በአዲስ አበባ ከተማ ያለውን የመንገድ ሽፋንና ተደራሽነት ለማስፋት በየዓመቱ ከፍተኛ በጀት ተመድቦ እየተሰራ ነው። ይሁን እንጂ በየዓመቱ ከፍተኛ ቁጥር ያለው ተሽከርካሪ ወደ ከተማዋ እየገባ በመሆኑ በትራፊክ ፍሰቱ ላይ ተጽዕኖ አሳድሯል። የትራፊክ ፍሰቱን ማስተናገድ የሚችል የመንገድ መሰረተ ልማት ባለመዘርጋቱ በከተማዋ የተለያዩ አካባቢዎች በስራ መውጫና መግቢያ ሰዓት የትራፊክ መጨናነቅ ይስተዋላል። ይህ ችግር ካለባቸው የከተማዋ መንገዶች አንዱ የሆነው የመገናኛ መሪ ሲኤምሲ መንገድም አንዱ ስለመሆኑ ነው አሽከርካሪዎችና የአካባቢው ነዋሪዎች የሚናገሩት።
ጧት ጧት በስራ ሰዓት መግቢያና መውጫ ሰዓት ላይ በጣም crowded ኡ በሚባል ደረጃ አይደለም። አሁን እኛ በምናየው እንዲህ በቀለለ ደረጃ ሳይሆን በጣም አሳሳቢ በሆነ ደረጃ crowded ኡ አንድ ሰው ከዚህ መገናኛ ለመድረስ ግፋ ቢል ከ50ና ከአንድ ሰዓት አካባቢ 50 ደቂቃ or አንድ ሰዓት አካባቢ ይፈጃል።
አብሶ ከዚህ ከሲኤምሲ እስከ ጉርድ ሾላ እስከምትደርሽ ድረስ ትቆሚያለሽ። መኪና ይቆማል። በቃ መኪና ይቆማል። በቃ ባጭሩ ምንም ሳትንቀሳቀስ 2 ሰዓት ከጣፎ፣ እኔ ከምነሳበት ከጣፎ 2 ሰዓትና ከዛ በላይ ይፈጅብሻል ለመሄድ ብቻ ማለት ነው።
ሲጀምር መሻገሪያ ጠዋት ጠዋት ሁሌ crowd ነው። ስራ መግቢያና መውጫ ሰዓት ላይ በጣም crowd ይበዛዋል። መሻገሪያ ጠዋት ጠዋት ደግሞ በዚህ መምጣት ይቻላል። ከዛ ተቃራኒ በተቃራኒ ማለት ነው። ለዛ በጣም crowd ኡ በጣም over ነው።
የባቡር መስመሩን ማቋረጫ የእግረኛ ድልድይ ባለመኖሩ እግረኞች የአሽከርካሪ መንገዶችን እንዲጠቀሙ አድርጓል የሚሉት አስተያየት ሰጪዎቹ፣ ይህም የትራፊክ ፍሰቱ ችግር እንዲባባስ ምክንያት ሆኗል ብለዋል።
የእግረኛ መሻገሪያ ቦታ የለም። እንደምታዩ የዚህ አንድ የእግረኛ መሻገሪያ ነው ያለችው። የመንገዱ ጥበትና የመኪናው ፍሰት አልተገናኘም። የሚወጣው መኪና ብዙ ነው፣ መንገዷ ጠባብ ነች እና ለእግረኛም አመቺ የሆኑ አሳላጭ ሌላ መንገዶች ወደ መገናኛ አሳላጭ መንገዶች ባለመኖራቸው የተነሳ መንገዱ አንድ ቀጥ ያለ መንገድ ነው። ለዛ ነው crowded የሆነው።
ይኸው እንደምታየው መሻገሪያ መሻገሪያ ላይ ነው crowd ኡ እንጂ ሌላ ቦታ አይደለም። የመሻገሪያው crowded ላይ ድረስ ይመጣል። በቃ መሄድ አንችልም። አማራጭ መንገዶችም crowded ናቸው።
የባቡር መሻገሪያ አሉት በየኬላዎቹ፣ እሱም ትንሽ ያጨናንቀዋል። ከሱ በላይ ግን በዚህ መስመር ኃይለኛ የትራንስፖርት ፍሰት ነው ያለው፣ ብዙ ተጠቃሚም አለ። ሁለተኛ ደግሞ አማራጩ መንገዱ ይሄ ብቻ ነው፣ ይሄ ብቻ ነው። ስፋቱም እንደምታዩ ጠባብ ነው። ስለዚህ አብዛኛው መኪና በቃ ስለሚጨናነቅ ይቆማል ማለት ነው።
የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ በከተማዋ በቀላል ባቡር መንገዶችና በቀለበት መንገዶች አካባቢ የሚታየውን ከፍተኛ የሆነ የትራፊክ መጨናነቅ ለመቀነስ ሲባል ዘመናዊ የሆነ የእግረኛ መሸጋገሪያ ድልድዮችን ሊገነባ ነው። እነዚህ ድልድዮች ከሚገነቡባቸው መንገዶች ውስጥ አንዱ አሁን የምንገኝበት የጉርድ ሾላ መንገድ አንዱ ነው። ጉርድ ሾላን ጨምሮ መሪ ሲኤምሲ እንዲሁም ደግሞ ወደ ጎጃም በረንዳ አካባቢ ላይ ከፍተኛ የሆነ የትራፊክ መጨናነቅ ይታያል። ያንን መጨናነቅ ለመቀነስ ሲባል ነው እንግዲህ በአሁኑ ሰዓት የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ ዘመናዊ የሆነ የእግረኛ መሸጋገሪያ ድልድዮችን ሊገነባ መሆኑን ያስታወቀው።
አሁን የተመረጡ አራት ቦታዎች አሉ። ሶስት የባቡር መሻገሪያዎች እና አንድ የቀለበት መንገድ ላይ ነው። እነሱም መሪ ሲኤምሲ፣ ጉርድ ሾላ፣ ጎጃም በረንዳ ከፍተኛ የህዝብ ፍሰትና የተሽከርካሪ ፍሰት እንቅስቃሴ ያለበት የትራፊክ መጨናነቅ ያለባቸው ቦታዎች ናቸው እነዚህ እና ጉምሩክ ካርጎ ጋር ያለ የቀለበት መንገድ ላይ የሚሰሩ ድልድዮች ናቸው።
ችግሩን ለመቅረፍ የሚገነቡ የእግረኛ መሸጋገሪያ ድልድዮች ዘመናዊ ስለመሆናቸው የሚናገሩት አቶ ብርሃኑ፣ ይህም የትራፊክ ፍሰቱን በማቃለል የመንገድ ደህንነትን ለማረጋገጥና አደጋን ለመቀነስ እገዛ ይኖረዋል ብለዋል።
ደህንነቱ የተረጋገጠ እንዲሆን እግረኞቹ ከነዚህ ከባቡሩም ከተሽከርካሪም ንክኪ ነፃ የሆነ እንዲሻገሩ፣ በዛ ላይ እግረኛው ብቻ ሳይሆን አሽከርካሪውም እዛ እግረኞቹን ለማሳለፍ ተጨናንቆ ቆሞ የሚያሳልፈው ነዳጅ የሚያቃጥለውን ነገር ቀስ ብሎ ማለፍ ይችላል ማለት ነው። ያኔ ከባቡሩ መንገድ በላይ ስለሆነ ድልድዩ የሚሰራው በላይ በኩል ስለሚሻገር እግረኛውን በቀላሉ ተሽከርካሪውን በቀላሉ የሚተላለፍበት ሁኔታ ይኖራል።
አሁን ላይ የድልድዮቹ ግንባታ ዲዛይን ላይ ምክክር እየተደረገ መሆኑንም ኤጀንሲው አስታውቋል።